يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
بعد أن حدث أنس حديثا، አነስ ብን ማሊክ የረሱል ዓለይሂ ሰላቱ ወሰላም ኻዲም ነው። አነስ የሆነ ሐዲስ ካወራ በኋላ አለ፣ ማን ነው የሚለው? ሐሚድ እንደዚህ ይላል። ፈቃለ ለሁ ረጁሉን፣ ከሚያዳምጡ ሰዎች መካከል አንዱ ለአነስ እንደዚህ አለ። አነስ ምንድን ነው ተናግሮ የተነሳው? ሐዲስ ነው ተናግሮ የተነሳው። ከዛ አነስን ከአዳማጮች መካከል አንዱ እንዲህ ብሎ ጠየቀው። ምን አለው? አንተ ሰሚዕተሁ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ይሄን አሁን የነገርከንን ሐዲስ ከአላህ መልእክተኛ ነው የሰማኸው አለ። ምን ማለቱ ነው? ያኒ መስማት አለመስማቱን ተጠራጠረ ማለት ነው። የአላህ መልእክተኛ ላይ ዋሻል የሚል ነገር ተፈጠረበት። ሰሃባ አይደለም ሰውየው፣ ነው ታቢዒ ነው። ፈተገየረ ወጅሁ አነስ፣ የአነስ ፊት ተለዋወጠ። ወሽተደ ዐለይህ፣ የእሱ ጥያቄ ከበደበት። እንዴት እንዲህ አይነት ነገር ይጠይቃል? ሰማው ይለኛል። ማን ነው እስቲ የአላህ መልእክተኛ ላይ ከሰሓባዎች መካከል እሳቸው ያላሉትን ነገር አሉ ብሎ የሚናገሩ? በዚህ እንዴት ኢትሃም ያደርገናል? እንዲህ አይነት ጥርጣሬ እንኳን እንዴት ይመጣበታል ነው። ፈሂምቱም? ወቃለ ተናደደና ምን አለ? ማ ኩሉ አልሆነም አለ። ሁሉም ማ ኑሐዲሱኩም ምንነግራችሁ ነገር አለ ሰሚዕናሁ ሚን ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ሁሉም የምንናገረው ነገር ከአላህ መልእክተኛ አይደለም የምንሰማው አለ። ይታወቃል አይደል እንዴ? ሰሓባዎች የሚናገሩት ሁሉም ነገር ከአላህ መልእክተኛ የተናገሩትን ነው አይደለም። ወላኪን ግን አለ ለም ነኩን አልሆንም እኛ የክዚቡ ባዕዱና ዐላ ባዕድ፣ ከፊላችን በከፊላችን ላይ ምንዋሽ አልሆነም። እኛ የአላህ መልእክተኛ ላይ ምን አናስቀምጥም እያለ ነው፣ ውሸት አናስቀምጥም። ለሳቸው በጣም ቅርብ የነበርን ሰዎች እኛ ነን፣ ውሸት በሳቸው ላይ አናስቀምጥም አለ። ቃለ አኽረጀሁ ኢብኑ መንዳህ ፊል ኢማን ቢኢስናድን ሰሒሕ፣ ኢማን በሚለው መጽሐፍ ውስጥ ኢብኑ መንዳ ሰሒህ በሆነ ሰነድ ዘግቦታል። ወቃለ ኢብኑ ሐጀር አልአስቀላኒ፣ ኢብኑ ሐጀር አልአስቀላኒ ደግሞ ምን አለ? ኢተፈቀ አህሉ ሱነት ያለ አህለ ሱና ተስማምተዋል አለ ዐላ አነ ጀሚዓ ሁሉም በመሆን ላይ ሚን ሰሓበቲ ከሰሓባው የሆነ ማንኛውም ሰው ዑዱልን ፍትሃዊ መሆናቸው ላይ ወለም ዩኻሊፍ ፊ ዛሊከ በዚህ ውስጥ ምንም ኺላፍ አልፈጠረም ማንም ቢሆን ኢላ ሹዙዱን ያኒ መንገዱን ለቆ ለብቻቸው የወጡ ሲቀሩ አለ ሚን አልሙብተዲዓቲ ከሙብተዲዓዎች አለ። ግልጽ ነው። ከእነሱ ውጭ እነሱን ዓዲልነት ያልተቀበለ ሰው ከሰሓቦችም ከታቢዎችም የለም ከዑለማዎችም የለም ብሎ ይናገራል። ይሄ ስምንተኛው ነው ማለት ነው። አዛን በኋላ እንቀጥላለን ኢንሻአላህ። ላሲየማ በተለይ ደግሞ ማንን አልኹለፋኡ ራሺዱን እነዚያን ቅን የሆኑትን ኸሊፋዎች መከተል ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን ይላሉ? ኡሲኩም አሉ አደራ ላቸዋለሁ አሉ። ምንን? ቢተቅዋላሂ የአላህን ፍራቻ አደራ ላቸዋለሁ አሉ። ወሰምዒ አሚራችሁን መስማት አደራ ላቸዋለሁ አሉ። ወጣዓቲ አሚራችሁን መታዘዝ አደራ ላቸዋለሁ አሉ። ወይን ዓብደን ቢሆን እንኳን አሚራችሁ ዓብደን ባሪያ ቢሆን ሐበሽየን ሐበሽይ የሆነ ያኒ ሐበሻ ለምን ተባለ ልትሉ ትችላላችሁ። ግልጽ ነው፣ ግልጽ ነው አይደለም? ባሪያዎች በብዛት ወደዛ የሚሄዱት ከሀበሻ ስለሆነ ነው በብዛት ግልጽ ነው። ስለዚህ ደረጃ ዝቅ ያለ ደረጃ ስለሚሰጠው ነው። በዛ አገላለጽ ነው ረሱል ሰለም የተጠቀሙት እንጂ انتقاص ማድረግ እንደሌለብን አንዱ ከሌላው ይበልጣል ማለት እንደሌለብን ራሳቸው ነግሮናል። ግልጽ ነው። ጥቁር ነጭ እንደማይበልጥ፣ ነጭ ጥቁር እንደማይበልጥ ነግሮናል። فإنه አሉ ነገሩ አሉ من يعش منكم ከእናንተ ረዥም ዕድሜ የሚኖር አለ بعدي ከኔ በኋላ የሚኖር አሉ፣ فسيرى ገና ይመለከታል አሉ፣ اختلافا كثيرا ብዙ የሆነን መለያየት ይመለከታል አሉ። ዛሬ እንደምናየው ማለት ነው። فعليكم የዚህ ኺላፍ ሲመጣ አሉ፣ فعليكم በእናንተ ላይ ይሁን አሉ፣ بسنتي የኔን መንገድ መያዝ በእናንተ ላይ ይሁን አሉ። ለመያዝ ደግሞ ምን ያስፈልጋል? ማወቅ ያስፈልጋል። ያ ጀማዓ ግልጽ ነው። የእሳቸውን ሱና ለመከተል የእሳቸው ሱና ምን እንደሆነ ማወቅ ያስፈልጋል። የእሳቸው መንገድ ምን እንደሆነ ማወቅ ያስፈልጋል። ከዕልም መሸሽ አያስፈልግም ማለት ነው። ወሱነቲ ልኹለፋኢ ልመህድይን ለዚህ ነው ያመጣው። የኹለፋኡ ልመህድይን አራሽዲን የቅን የሆኑትን የተመሩትን ወይም መሪ የሆኑትን የኹለፋዎች የእኔ ተተኪዎችን መንገድ መያዝ በእናንተ ላይ ይሁን አሉ። ተመሰኩ አሉ፣ ያዙ አሉ፣ ቢሃ እሷን ያዙ፣ ወዐዱ ንከሱ፣ ዐለይሃ በሷ ላይ፣ ቢነዋጂዚ በነዋጂዝ ንከሱ አሉ። ነዋጂዝ ማለት ይሄ የኋላኛው ጥርስ ነው። ክራንቻ እንደሚባለው አይደለም። ክራንቻ ከዚህኛው የበለጠ ጠንካራ አይደለም፣ ለመያዝም አይደለም። ብቻ ክራንቻ የማንልበት ምክንያቶች ዑለማ ሲናገሩ ክራንቻ ጥርስ ያሉ በደንብ ከያዘ እንዳውም መቅደድ ያመጣል አሉ። ገብቷቸዋል ያጀማ? እንዲቀድ ሳይሆን የተፈለገው ሱናውን ጠንከር አድርገ እንድትይዝ ነው ማለት ነው። ስለዚህ ተመሰኩ ዐለይሃ ወዐዱ ዐለይሃ ቢነዋጂዝ። ነዋጂዝ ማለት ይሄ molar ወይ premolar ነው የሚሆነው ወይ ሁለቱ አንድ ላይ ነው ማለት ነው። أخرجه أبو داود والترمذي وصححه الألباني. هذا والله أعلم وصلى الله على محمد. السلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.